እኔ እንዲህ አይነት የሚያስጨንቅ ህልም አይቼ አላቅም። በጣም በጣም የሚያስፈራ ነው። በጣም ከተራሮች በላይ የሚመጣ ውሃ እኔ አይቼ አላቅም። አንዳንዶች እንደዚህ አይነት ነገር ሲነገር ከስሜታዊነት ጋራ ከእብደት ጋራ የሚያገናኙ የሚያቆራኙ ሰዎች አሉ። ግን አይናችን የሚያየው ጆሮአችንም የሚሰማው ነገር አለ። ነገሮች ደግሞ ከመሆናቸው በፊት እግዚአብሔር አስቀድሞ የሚናገረው ለሰዎች መዳንና መትረፍ ነው። ሶስት መልእክቶችን ነው መንፈስ ቅዱስ የሰጠኝ። እነዛን ነገሮች እናገራለሁ በእግዚአብሔር መንፈስ። ይሄ ነው ህልሙ። በቃ ህልሙ ይሄ ውስጡ ያለውን ስሜት የኔን የልቤን በቃል ልገልጠው የማልችለው ጭንቀትና ፍርሃት ውስጤ ነበረ እና ተነስቼ ጸለይኩ። በዚህ ዙሪያ ጸለይኩኝ። የጌታ መንፈስ ያስረዳኝን በውስጤ የሞላውን መልእክት ሳልቆጥብ እናገራለሁኝ።
ከጥቂት ወራቶች በፊት በስፋት መነጋገሪያ የነበረው ፓስተርና ዘማሪ ትዝታው ሳሙኤል በጣም አስፈሪ ነገር እግዚአብሔር አሳይቶኛል ሲል ከጌታ እግዚአብሔር ዘንድ የተቀበለውን አስደንጋጭ ህልም ተናግሯል። ከፓስተር ትዝታው ሳሙኤል አንደበት የተነገረው አስደንጋጭና አስፈሪ ህዝበ ክርስቲያኑና ትውልደ ኢትዮጵያንን ያስጨነቀ በመስከረም 18 ሊሆን ያለው አስደንጋጭ መልእክት ምን ይሆን? በቆይታችሁ ከአንደበቱ ታደምጡታላችሁ። በሌላኛው መረጃችን ዓለም ከተፈጠረ ሆኖ የማያውቅ ታላቅ መከራ ይመጣል። ዛሬ ላይ ራሳችሁን ማስጨነቅ ያስፈልጋችኋል። ምክንያቱም የሚሆነው እጅግ ክፉ ነው። ታላቅ መከራና ስደት የምጣር መጀመሪያ የሚሆንበት ጊዜ ነው። ራሳችሁን አዘጋጁ ሲሉም የእግዚአብሔር ሰው ፓስተር መስፍን ከጌታ የተቀበለውን ምድራችን ኢትዮጵያ ላይ ሊሆን ያለ መልእክትን ቃል በቃል ተናግሯል። ህዝበ ክርስቲያኑም እንደ ቀድሞ ሳይሆን በእንባና በምልጃ በእግዚአብሔር ፊት ካልወደቀም ሊመጣ ያለውም ልብን የሚያርድ ነው። ነብዩ ከጌታ ተቀብሎ የተናገረው ምድራችን ኢትዮጵያን ያማከለ ትንቢታዊ መልእክት ምን ይሆን? በመረጃችን ይዘናል። በቆይታችሁ ከአንደበቱ ታደምጡታላችሁ። በስተመጨረሻም ያልተዘጋው የሞት መንገድ ዛሬም የ50 ሰዎችን ህይወት ነጥቆናል። የተሻለ ኑሮን ፍለጋ ሰላምና ከጦርነት ለማምለጥ ከአፍሪካ ወደ አውሮፓ በመሻገር ቤተሰብን እንረዳለን፣ ራሳችንን እንለውጣለን በሚልም ስደትን ቢመርጡም ነገሮች የተገላቢጦሽ ሆኖባቸው ህይወታቸው ከድጡ ወደ ማጡ ሆኗል። ዛሬም የትውልድ ኢትዮጵያን ልብ ያሳዘነና ያቆሰለ ህልፈተ ሞትም ከወደ ሊቢያ ተሰምቷል። እኛም ጉዳዩን በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ያልተዘጋው የሞት መንገድ ዛሬም የ50 ሰዎችን ህይወት ነጥቆናል። የተሻለ ኑሮን ፍለጋ ሰላምና ከጦርነት ለማምለጥ ከአፍሪካ ወደ አውሮፓ በመሻገር ቤተሰብን እንረዳለን፣ ራሳችንን እንለውጣለን በሚልም ስደትን ቢመርጡም ነገሮች የተገላቢጦሽ ሆኖባቸው ህይወታቸው ከድጡ ወደ ማጡ ሆኗል። ዛሬም የትውልደ ኢትዮጵያንን ልብ ያሳዘነና ያቆሰለ ህልፈተ ሞት ከወደ ሊቢያ ተሰምቷል። ይህም በሊቢያ አቅራቢያ ዛሬም የስደተኞች ህይወት አልፏል። የተሻለ ኑሮን ፍለጋ ከጦርነት ለማምለጥ ከአፍሪካ ወደ አውሮፓ በመሻገር በጉዞ ላይ የነበረ የስደተኞች መርከብ በሊቢያ አቅራቢያ ላይ በደረሰ የእሳት ቃጠሎ ቢያንስ 50 ሰዎች መሞታቸው ተሰምቷል። ዓለም አቀፍ የስደተኞች ድርጅትም ማክሰኞ እንዳስታወቀውም በእሁድ ዕለት 75 ሱዳናውያን ስደተኞችን አሳፍራ ስትጓዝ የነበረች መርከብም በሊቢያ የባህር ዳርቻ የተቃጠለ ሲሆን በአደጋውም ቢያንስ 50 ሰዎች መሞታቸውን ቀሪዎችም በሕይወት የተረፉ 24 ሰዎችም የሕክምና ድጋፍ ማድረጋቸውን ገልጸዋል። ወደ ውጭ ለመሄድ በህጋዊ መንገዶች የሚያገኙት በጣም ጥቂት ሰዎች ብቻ ስለሆኑ በተለይም በምስራቅ አፍሪካ ህገወጥ መንገድ ብቸኛ አማራጭ ተደርጓል ያለው ተቋሙም እነዚህ አደገኛ ጉዞዎችን ለማስቀረትም እውነተኛ መፍትሄ በሱዳን ያለው ጦርነትን ማቆም ነው ሲሉም ተናግሯል። በሱዳን በጦር ኃይልና በወታደራዊ ኃይሎች መካከል ያለው ጦርነት ባለፉት 2 ዓመታት ከ140 ሺህ በላይ ስደተኞችን ወደ ሊቢያ በኩል እንዲሰደዱ ማድረጉን የገለጹት የተባበሩት መንግስታትም የስደተኞች ጉዳይ ኤጀንሲ ከአሁን አደጋ በተጨማሪም እስከ መስከረም 13 ባለው ጊዜ ውስጥም በማዕከላዊ ሜዲትራኒያን መንገድ ላይ ቢያንስ 456 ሰዎች ሲሞቱ 420 ጠፍተዋል ሲልም ዘግቧል። በነሐሴ ወርም ሁለት ጀልባዎች በደቡባዊ ኢጣሊያን ደሴት በመስመጣቸው በወቅቱ ቢያንስም 27 ሰዎች መሞታቸው፣ በተመሳሳይ በሰኔ ወርም ቢያንስ 60 ስደተኞችና ፍልሰተኞች በሊቢያ የባህር ዳርቻ ሁከት መርከብ ባህር ውስጥ ሰጥመዋል። አብዛኞቹ ስደተኞችም ሱዳናዊ፣ ኢትዮጵያዊ፣ ኤርትራዊ ናቸው ተብሏል።
በ2011 የሊቢያ መሪ ሙአመር ጋዳፊ ከወደቁ ወዲህም 867 ሺህ የሚጠጉ ስደተኞች መኖሪያ የሆነችው ሊቢያም ለስደተኞች ወይም ወደ አውሮፓ ለመጓዝ ለሚሞክሩ ስደተኞችም መሸጋገሪያ መስመር ሆናለች ያለው ኤጀንሲው፣ የመብት ተሟጋች ድርጅቶችና የተባበሩት መንግስታት ኤጀንሲዎችም በሊቢያ ውስጥ በስደተኞችና በስደተኞች ላይ ስልታዊ በደል፣ ማሰቃየት፣ አስገድዶ መድፈርና ዝርፊያን ጨምሮ እጅግ በርካታ በደሎችንም መዝግቧል ሲል አሳውቋል። ታዲያ አሁን ላይም በአጠቃላይም በሊቢያ አቅራቢያ በትላንትናው ዕለትም 50 የስደተኞች ሕይወት እንዳለፈም ተገልጿል። እኛም በሚዲያችን ስም ለሟች ቤተሰቦች ሁሉ መጽናናትን ተመኘን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ፣ ከጥቂት ወራቶች በፊት በስፋት መነጋገሪያ የነበረው ፓስተርና ዘማሪ ትዝታው ሳሙኤል በጣም አስፈሪ ነገር እግዚአብሔር አሳይቶኛል ሲል ከጌታ እግዚአብሔር ዘንድ የተቀበለውን አስደንጋጭ ህልም ተናግሯል። ከፓስተር ትዝታው ሳሙኤል አንደበት የተነገረው አስደንጋጩና አስፈሪው ህዝበ ክርስቲያኑና ትውልደ ኢትዮጵያንን ያስጨነቀ መስከረም 18 ላይ ትኩረት ያደረገ መልእክቱ ምን ይሆን የሚለውን ከአንደበቱ አድምጠን በድጋሚ ከኔ ጋር የምንገናኝ ይሆናል።
September 18 ትላንትና ማለት ነው ማታ አንድ ያየሁት ህልም አለ። ከሌላ ጊዜ ከማየው ህልም የተለየና ደግሞ መልእክት ያለው ከእግዚአብሔር ዘንድ የሆነ ስለሆነ ይሄንን መናገር እንዳለብኝ ውስጤ ስላመነ ከጸለይኩኝ በኋላ ወደ ሁላችሁ ይህንን መልእክት ይዤ መጥቻለሁ። September 18 ማለት እንግዲህ በኢትዮጵያው አቆጣጠር ቀይራችሁ እንትን በሉት፣ ያው 7 ቀን 8 ቀን ልዩነት ነው። ሰዓቱ በዚህ አገር አቆጣጠር ከሌሊቱ 3 ሰዓት ማለት ነው፣ ወይም ደግሞ በኢትዮጵያ አቆጣጠር ከሌሊቱ 9 ሰዓት እንደማለት ነው። ልክ 9 ሰዓት ላይ ነው ይሄንን ህልም ያየሁት። ህልሙ 30 ማማን ነው 60 ሰከንድ ነው የሚወስደው። በቃ በጣም በጣም short ሆኖ ግን በጣም ብዙ ነገር በውስጡ ያለ ነው። እኔ እንዲህ አይነት የሚያስጨንቅ ህልም አይቼ አላቅም። በጣም በጣም የሚያስፈራ ነው በጣም። እና ፖስተሩ ላይ ለመግለጥ በጥቂቱ ለመግለጥ ሞክሬያለሁኝ። ከተራሮች በላይ የሚመጣ ውሃ እኔ አይቼ አላቅም። ከተራሮች በላይ፣ ከትልልቅ ፎቆች በላይ። እና በዚህ ዙሪያ ጸለይኩኝ። የጌታ መንፈስ ያስረዳኝን በውስጥ የሞላውን መልእክት ሳልቆጥብ እናገራለሁኝ። ምክንያቱም እግዚአብሔር ምክንያት አለው እያንዳንዱን ነገር ወደኛ ሲያመጣ። እኔ አገልጋዩ ነኝ፣ ባሪያው ነኝ፣ የቃሉ ምስክር አገልጋይ ነኝ። በእኔ በኩል እግዚአብሔር በቃሉ እየገለጠ ያለው እውነት አለ። ከዛ በተጨማሪ ደግሞ ወቅቱን የጠበቀ current issue እንደዚሁም ደግሞ በእግዚአብሔር ዘላለማዊ እቅድ ውስጥ ያሉ ጉዳዮችን እግዚአብሔር ለወዳጆቹ እንደሚናገር አምናለሁ። ክብር ለስሙ ይሁን። አንዳንዶች እንደዚህ አይነት ነገር ሲነገር ከስሜታዊነት ጋራ ከእብደት ጋራ የሚያገናኙ የሚያቆራኙ ሰዎች አሉ። ግን ምን አይናችን የሚያየው ጆሮአችንም የሚሰማው ነገር አለ። ነገሮች ደግሞ ከመሆናቸው በፊት እግዚአብሔር አስቀድሞ የሚናገረው ለሰዎች መዳንና መትረፍ ነው። ሌላ ምንም እንትን የለውም። ማንንም የማግነንና የማግዘፍ አጀንዳ የለውም። እግዚአብሔር ሰዎች እንዲድኑ ይፈልጋል። ልጁንም ከሰማይ የላከው ተቀዳሚ ተከታይ የሌለው አንድ ልጁን ከሰማይ የላከው ስለኛ መዳንና መትረፍ ነው። ስለዚህ በዛን ቀን መስከረም 18 ወይም ደግሞ በኢትዮጵያ መስከረም 8 እንደማለት ነው፣ ከአንድ ወዳጄ ጋራ በጣም ትልቅና ግዙፍ ድልድይ ላይ እየተጓዝን ነው። የድልድዩ ትልቅነት ባህሩን ወደ ታች ነው የሚያሳየን ማለት በጣም ትልቅ ስለሆነ ግዙፍ ስለሆነ ድልድዩ ምናልባት ወደ ካሊፎርኒያ የሄዳችሁ ሳን ፍራንሲስኮ Bay Area የጎበኛችሁ ሰዎች ካላችሁ Golden Bridge የሚባል አለ እና ልክ እንደዛ አይነት ነው። ግን በጣም ግዙፍ bridge ነው ወይም ደግሞ ድልድይ ነው እና ወደ ታች ነው ውሃውን የምናየው። ከድልድዩ በታች ያለው ውቅያኖስ ያው ፓሲፊክ ነው በዛ በኩል ያለው። ያን እንደ ምሳሌ ነው የጠቀስኩላችሁ እንጂ ቦታውን በውል የማውቀው አይደለም። ግን ውሃው ይታየናል እና በዛው ቅጽበት በጣም የሚገርም ቅጽበት አለው። በጣም የሚገርም ፍጥነት አለው። ውሃው normally የምታውቁ ከሆነ የባህር ውሃ የውቅያኖስ ውሃ እየመጣ አሸዋው ጋር እየተጋጨ ትንሽ wave፣ ትንንሽ ማዕበሎች ነው የሚሆኑት normal ሲሆን ማለት ነው። Normal ነው ስናየው፣ normal ነው መጀመሪያ ስናየው። ወዲያው ተቀየረ። ወዲያው የባህሩ wave ማዕበል ተቀየረና በቅጽበት እየገዘፈ መጣ። እንዴ ይሄ ነገር normal አይደለም፣ እያየኸው ነው እለዋለሁ። እያየኸው ነው፣ በጣም በፍጥነት ነው እየተቀየረ ያለው እለዋለሁ ማለት ነው አጠገቤ ያለው። እና አዎ ይለኛል። በጣም በፍጥነት ነው እየተቀየረ ያለው እና ከፍ እያለ መጣ ማለት ነው። በአንድ ጊዜ ይሄ ሱናሚ የሚባለውን ነገር በቪዲዮም በምንም ካያችሁ ተገልብጦ ሲመጣ ውሃው በጣም ነው የሚያስፈራው። ይሄ በቃል ሊገለጥ በጣም ግዙፍ ነው። በጣም ትልቅ ውሃ ነው። በቃ ተገልብጦ ነው የመጣው ማለት ነው። ድልድዩ ከተሰራበት እንግዲህ በቀኝ በኩል ይሄን እያየን ነው። በግራ በኩል ያው ተራራውን ታኮ ነው ድልድዩ የተሰራውና ያ ድልድይ የተሰራበትና የተገናኘበት ከዚህና ከዚያ የተገናኘበት እንትን አለ፣ ኮረብታ አለ፣ ተራራ አለ፣ በጣም ግዙፍ ተራራ አለ በግራ በኩል። ያንን ግዙፍ ተራራ አልፎ ማለት ነው ከቁመቱ በላይ በላይ በጣም ትልቅ ደግሞ ውሃ እንደዚህ ሲቆም አይታችሁ አታውቁም። በቃ እንዴት እንደሚያስፈራ ልነግራችሁ አልችልም። በጌታ ፊት ነው የምናገረው። ያ በሙሉ አንድ ጊዜ ይገለበጣል ማለት ነው። በቃ ወገኖቼ ምንም ምንም የሚቀር ነገር የለም። በቃ ምንም የሚቀር ነገር የለም። እና ብዙ ይሄ መኪና በለው ህንፃ በለው ምን ዝም ብሎ እንደሆነ እንደ አሻንጉሊት ዕቃ ሲገነደስ ነው የምታየው። በቃ ሰው ለዘመናት የተጠበበባቸው ነገሮች በሙሉ እንደ አመድ ሲሆኑ በቃ የመጨረሻ እንደ ዕቃ እንደ ትንንሽ የህፃናት መጫወቻ ዕቃ ሲወዳድቅ ሲወዳድቅ ከሩቅ የማያቸው ትልልቅ ተራሮች ሲገነደሱ ሲገነደሱ ይሄ building ምናምን ተው በቃ ተው። በጌታ ፊት ነው የምናገረው። ሰዎች ሲጮሁ ይሰማኛል። እና እዛ ውሃ ውስጥ ሰው ውሃ ውስጥ መተንፈስ አይችልም። ውሃ ውስጥ እተነፍሳ እያየው ነገሮችን ሁሉ እያየው ውሃ ውስጥ እኔ ራሴ ውሃ ውስጥ ሆኜ ማለት ማየው ውስጥ የሚሆኑ ነገሮችን አያለሁ። ከዛ አወጣለሁኝ አንገቴ እና ውሃው በፍጥነት ወደ አንድ አቅጣጫ ይፈሳል ማለት ነው። ወደ አንድ አቅጣጫ በጣም ይሄ እንዴት ነው ቁልቁለት እንደሚወርድ ውሃ ያ ሁሉ ውሃ ያን ደግሞ ጠራርጎት ደግሞ ወደ ሆነ ቦታ በፍጥነት ይሄዳል ማለት ነው ውሃው። ይሄ ነው ህልሙ። በቃ ህልሙ ይሄ ውስጡ ያለውን ስሜት የኔን የልቤን በቃል ልገልጠው የማልችለው በጣም የሚያስገርም ጭንቀትና ፍርሃት ውስጤ ነበረ እና ተነስቼ ጸለይኩ። ተነስቼ ጸለይኩ። ሶስት መልእክቶችን ነው መንፈስ ቅዱስ የሰጠኝ። እነዛን ነገሮች እናገራለሁ። በእግዚአብሔር መንፈስ ሆኜ እናገራለሁ። የሚገባው ይገባዋል። እግዚአብሔር የረዳው እነዚህን መልእክቶች ሰምቶ ንስሐ የሚገባው ንስሐ ይገባል፣ የሚዘጋጀው ይዘጋጃል። ይሄ ዓለምን ሁሉ የሚመለከት መልእክት ነው። በነገራችን ላይ it's not about Ethiopia፣ it's not about ማለት ለኤርትራ ወይ ለኢትዮጵያ ብቻ የመጣ አይደለም። Worldwide የሆነ message ነው። Worldwide ነው። ዓለም አቀፋዊ የሆነ መልእክትና ምልከታ ነው። So ምንድነው የመጀመሪያው መልእክት? በምድር ላይ የመጀመሪያው ዋናው መልእክት በምድር ላይ ታላላቅ ጥፋቶች ይመጣሉ። በሕያው እግዚአብሔር ፊት ነው የምነግራችሁ። ታላላቅ ጥፋቶች ይመጣሉ። በጣም አስፈሪ የሆኑ ማለት ነው። ከዚህ በፊት ከሆኑት ነገሮች የሚብሱ ነገሮች ይሆናሉ። Literally ማለት literally የውሃ አደጋ በጣም ከበፊቱ ካየናቸው ዓለማችን ላይ ከሆኑት ነገሮች የሚበልጥ ነገር ይሆናል። Literally እሱ ይሆናል። በተለያዩ ስፍራዎች ይሄ መሬት መንቀጥቀጥ፣ መናድ፣ መንሸራተት፣ volcano፣ የተፈጥሮን ቁጣ ታያላችሁ። እናያለን። ይሄን አስፈሪ የሆኑ ማለት ነው። በተፈጥሮ ላይ የሚታዩ sign ኦች፣ ምልክቶች በሙሉ ይፈጸማሉ። አንደኛው ይሄ ነው። ይሄን ደግሞ በእግዚአብሔር ቃል እውነት ስናስደግፈው በትክክልም በዚህ ዘመን ጌታ ኢየሱስ እንደተናገረው ከባህሩ መናወጥ፣ ከማዕበሉ፣ ከውሃው ጥፋት የተነሳ ሰዎች እንደሚፈሩና እንደሚጨነቁ መጽሐፍ ቅዱስ ይናገራል። እኔ በእግዚአብሔር ቃል ነው ያየሁትን ነገር ምመዝነው። ምናልባትም ብዙ ሰዎች ተመሳሳይ የሆነ ህልም፣ ተመሳሳይ የሆነ ራእይ እያዩ ነው በዚህ ዘመን። የሚገባ ይገባዋል። የሚገባ የሚረዳ አለ። የእግዚአብሔር መንፈስ የገለጠለት ያበራለት ይገባዋል፣ ስለምን እያወራው እንደሆነ ማለት ነው። So literal የሆነ የሚፈጸሙ ነገሮች አሉ። በተፈጥሮ ላይ የምናያቸው ለውጦች አሉ። በጣም አስጨናቂ የሆነ ዘመን ነው። ሁለተኛው የምድር ኃጢአት በእግዚአብሔር ፊት በህዝብ ደረጃ፣ በቤተ ክርስቲያን ደረጃ፣ በግለሰብ፣ በቤተሰብ ደረጃ የሚሰሩ በደሎችና ኃጢአቶች በእግዚአብሔር ፊት ታይተዋል። በጣም በጣም አስጸያፊ ደረጃ ላይ ምድራችን ደርሳለች። በጣም አደገኛ የኃጢአት ልምምድ ውስጥ ዓለም ሁሉ የተጨመረበት ዘመን ነው። ክፋት፣ እርኩሰት፣ ነውር፣ ደም ማፍሰስ በምድሪቱ ላይ አካል ይዞ ቆሞ እየታየ ያለበት ዘመን ነውና እግዚአብሔር ከምድሪቱ ላይ የሚመታቸው ታላላቆች አሉ አለኝ። ታላላቆች ከምድሪቱ ላይ የሚመታቸው የሚገነድሳቸው አሉ። እነዚህ ተራሮች ዓለም ላይ እንደዚህ አይነቱን system build እያደረጉ ያሉ ናቸው። እነሱን እግዚአብሔር ይመታል። Systematic በሆነ መንገድ ኃጢአት ስር እየሰደደ የመጣበት ዘመን ነው። እንደ ህንፃ ከፍ ብለው የሚታዩ፣ እንደ ተራራ ከፍ ብለው የሚታዩ፣ አሁን ምድራችን ላለችበት የጨቀየ የበሰበሰ የኃጢአት system አስተዋጽኦ ያደረጉ እግዚአብሔር የሚመታቸው አሉ። ሁለተኛው መልእክት ይሄ ነው። በአንድም ይሁን በተዘዋዋሪ መንገድ ለዚህ አሁን ላለንበት ዓለማችን ለገባችበት ውጥንቅጥ፣ ዓለማችን ላለችበት ትውልድ ለገባበት የኃጢአት ልምምድ አስተዋጽኦ ያደረጉ በአንድም ይሁን በተዘዋዋሪ መንገድ እግዚአብሔር ይቀጣቸዋል። እግዚአብሔር ይጥላቸዋል። እግዚአብሔር ይገነድሳቸዋል። ሶስተኛውና የመጨረሻው መልእክት፣ ይሄ ሁሉ እንደዚህ የሆነ ባለበት ሁኔታ እግዚአብሔር ትልቅ revival በምድሪቱ ላይ ያንቀሳቅሳል። ትልቅ revival፣ የወንጌል እውነት ሰዎች ከሚጠብቁትና ከሚያስቡት በላይ የሃይማኖት ክልከላን አልፎ፣ የዓለምን system እና ስርዓት አልፎ፣ በሕግ የተከለከሉ አካባቢዎችን ጭምር የሚወርስ የእግዚአብሔር ክብርና የወንጌሉ እሳት የሚቀጣጠልበት፣ ሰዎች እግዚአብሔርን በመፍራት፣ ወንጌል በመስማት፣ እግዚአብሔርን በማወቅ የሚሞሉበት ዘመን ነው። መንፈስ ቅዱስ በኃይል በክብር ፍጥረትን ለወንጌል የሚያንቀሳቅስበት ዘመን ነው። ወንጌል ባልተለመደ ሁኔታ፣ ባልተጠበቀ፣ በማይጠበቁ ስፍራዎች ላይ ወንጌል ሲሰበክ እናያለን፣ እንሰማለን፣ እናያለን፣ እንሰማለን። እከሌ በዚህ ልክ አስቤው አላቅም፣ እከሊትን በዚህ ልክ አስቤያት አላቅም። እነ እከሌ በዓለም ላይ ተጽዕኖ የሚፈጥሩ፣ በብዙ ነገር ስማቸው የሚነሱ፣ በወንጌል የሚወረሱበት ዘመን ነው። ይህ ዘመን ስለ ልጁ ደም እግዚአብሔር ብዙ ስራ በመንፈስ ቅዱስ ኃይል የሚሰራበት ዘመን፣ ስለ ልጁ ደም ሲል፣ በመስቀል ላይ ስለፈሰሰው የእግዚአብሔር ልጅ የኢየሱስ ደም ሲል
በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ዓለም ከተፈጠረ ሆኖ ማያቅ ታላቅ መከራ ይመጣል። ዛሬ ላይ ራሳችሁን ማስጨነቅ ያስፈልጋችኋል። ምክንያቱም የሚሆነው እጅግ ክፉ ነው። ታላቅ መከራና ስደትም የምጣር መጀመሪያ የሚሆንበት ጊዜ ነው። ራሳችሁን አዘጋጁ ሲልም የእግዚአብሔር ሰው ፓስተር መስፍን ከጌታ እግዚአብሔር ዘንድ የተቀበለውን ምድራችን ኢትዮጵያ ላይ ሊሆን ያለ መልእክትን ቃል በቃል ተናግሯል። ህዝበ ክርስቲያኑ እንደ ቀድሞ ሳይሆን በእንባና በምልጃ በእግዚአብሔር ፊት ካልወደቀ ሊመጣ ያለው ልብን የሚያርድ ነው። ነብዩ ከጌታ ተቀብሎ የተናገረው ምድራችን ኢትዮጵያን ያማከለ ትንቢታዊ መልእክት ምን ይሆን የሚለውንም ከፓስተሩ አንደበት እንድታደምጡት ጋበዝን።
በኖህ ዘመን ከነበረው ህይወት እና ማህበረሰብ፣ ከዛ የማህበረሰብ ስነ ልቦናና ስነ ምግባራዊ ጉዳዮች ተነስቶ በዘመነ ፍጽምት ሊሆን የሚችለውን ጉዳይ ኢየሱስ ክርስቶስ ያስተማረበትን ነገር እናያለን። በሉቃስ ወንጌል ምዕራፍ 17 ከቁጥር 26 እስከ 27 ያለውን የኢየሱስ ክርስቶስ ትምህርትና ትንቢታዊ ማስጠንቀቂያ እሱን ክፍል ላንብብ። እንዲህ ይላል። በኖህ ዘመንም እንደሆነ በሰው ልጅ ዘመን ደግሞ እንዲሁ ይሆናል። ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ ያገቡና ይጋቡም ነበር። የጥፋት ውሃም መጣ፣ ሁሉንም አጠፋ። ወገኖቼ፣ የጌታ ምጽአት እንዲሁ እንዳይደርስብን በእንዝላልነት፣ በግዴለሽነት፣ ባለመታዘዝ፣ በአመፃ፣ በእንቅልፍና በድንዛዜ ምክንያት እንዲህ እንዳይሆንብን ካልተቀደስን ወገኖቼ ይሄ የውድቀት የሞትና የፍርድ ዕጣ ፋንታ በእኛ ላይ ይደርሳል። ቀልድ አይደለም። ሲኦል እውነት ነው። ገሃነም እውነት ነው። መንግስተ ሰማይ እውነት ነው። እውነት ነው ወገኖቼ። የጨለማው ዓለም ዕጣ ፋንታ፣ የዲያብሎስና የተከታዮቹ ዕጣ ፋንታ እውነት ነው። ዘመነ ፍጽምታዊ ጥሪ ቅድስና፣ ቅድስና የእግዚአብሔር ጥሪ ከመለየት፣ የእርሱ ከመሆን፣ ከፍሬያማነት፣ ከመታዘዝ፣ ኃጢአትና ዓለምን ከመካድ፣ የሰይጣን ባላንጣና ጠላት ከመሆን፣ ደማቅ ከመሆን፣ መስህብ ከመሆን አንጻር እናያለን። መሳጭ በጣም አስፈላጊ እጅግ በጣም ወገኖቼ አንገብጋቢ ጉዳይ እንደሆነ ሁላችንም እንረዳለን። በዚህ ጉዳይ እንግዲህ ኢየሱስ ክርስቶስ ያስተማረውን ነገር ነው የምናየው። ከዚህ ጋር አያይዞ ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት የምንማረው በዘፍጥረት መጽሐፍ የሚነጠቅ ትውልድ ምን እንደሚመስል እናያለን። ዘመነ ፍጽምታዊ ምልከታ በዘፍጥረት የመጀመሪያዎቹ 10 ምዕራፎች ውስጥ ያን እናያለን። ይሄኛው ጉዳይ ከምዕራፍ 6 እስከ ምዕራፍ 9 ያለ ሐሳብ ነው። ስለ ኖህ ዘመን ኢየሱስ ክርስቶስ ሲናገር ምን በማየት ነው? ምንድነው ማመላከት የፈለገው ያልን እንደሆነ በጣም በርካታ ነገሮችን እናያለን። በዘፍጥረት ምዕራፍ 4 ላይ ቃየን አቤልን ገደለ። ከዛ በኋላ ያለው ትውልድ በጣም አስቸጋሪ፣ የቃየን ዘር አስቸጋሪ እንደሆነ፣ አመፀኛ እንደሆነ ይናገራል። የላሜህ የሚባል ሰው የመጀመሪያው polygamous፣ በርካታ ሴቶችን ያገባ ሰው እናያለን። የኖህ አባት ሳይሆን ሌላ ላሜህ፣ ሁለት ላሜሆች ነው ያሉት በዘፍጥረት ምዕራፍ 5። በጣም ከባድ ሰው እንደሆነ፣ ነፍሰ ገዳዮችም ደግሞ በዘፍጥረት ውስጥ እንዳሉ እናያለን። በዘፍጥረት ነፍሰ ገዳዮች ከቃየን ውጪ ሌሎች ነፍሰ ገዳዮች መኖራቸውን መጽሐፍ ቅዱስ በግልጽ ይናገራል። በጣም በነፍሰ ገዳይነት እንደዚህ ብሎ ይናገራል። ይሄ ሰው ላሜህ ለሚስቶቹ ለአዳና ለሴላ፣ ሁለት ሚስት ነው ያለው። የመጀመሪያው polygamous ነው። እናንተ የላሜህ ሚስቶች ቃሌን ስሙ፣ ነገሬንም አድምጡ። እኔ ጎልማሳውን ለቁስሌ ብላቴናውንም ለመወጋቴ ገድየዋለሁ። ሰዎችን በውሃ ቀጠነ፣ በነፋስ ፈጠነ። ሰዎችን የሚያሰቃይ ብቻ ሳይሆን ሰዎችን የሚገድል ለመወጋቴ ገድየዋለሁ። ቃየንን 7 እጥፍ ይበቀሉታል፣ ላሜህን ግን 77 እጥፍ ይበቀሉታል ብሎ የሚናገር ጨካኝና አረመኔ። ከዛ በኋላ ሌሎች ትውልዶች አሉ። ከዛ በኋላ ነው እንግዲህ ኖህ ጥሪ የደረሰው ከነዚህ ሁነቶች በኋላ ነው። እነዚህና ሌሎች ኃጢአቶች፣ ክፋቶች ሁሉ ተደምረው እግዚአብሔርን አሳዘኑ። እግዚአብሔርም እንደዚህ አለ በምዕራፍ 6 ቁጥር 5፣ እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ። የኛ ዘመን ክፋት ምን ያክል አይሎ ይሆን? በኖህ ዘመን ወገኖቼ ክፋት ወደ እግዚአብሔር በጣም ከጮኸ፣ የሰዎች ክፋት በእግዚአብሔር ዓይን፣ በእግዚአብሔር ልብ፣ በእግዚአብሔር ጆሮ ዘግናኝና ወገኖቼ የሚሰቀጥጥ ከሆነ የኛው ዘመን ምን ያክል አስከፊ ይሆን? ምን ያክል እግዚአብሔርን ያሳዘነና ያስቆጣ ይሆን? እንዲህ ባለው ዓለም መካከል ኖህ ግን በእግዚአብሔር ፊት ሞገስን አገኘ ብሎ ይናገራል። ዘንድሮ የሚያስፈልገን ሞገስን ማግኘት ነው፣ መለየት ነው። ስለዚህ በሉቃስ ላይ እንደገና በማቴዎስ ወንጌልም ላይ እናገኛለን። ይዳሩ ነበር አለ። ይዳሩ ነበር። በኖህ ዘመን ጥፋት እስኪመጣ ድረስ አብዛኞቹ ልቅነትን መርጠው ነበር። እንደገና በስጋርና በመዳራት የተሞላ ሕይወት ነበራቸው። ሰዎች ይበሉና ይጠጡ ነበር። ኢኮኖሚያቸውን ያበለጽጉ ነበር። በከፍተኛ ደረጃ ወገኖቼ atheism በሉት፣ ቁሳዊነት በሉት፣ consumerism እንበለው በዛ ዘመን ጣሪያ ነክቶ ነበር። በነገራችሁ ላይ በዛ ዘመን ስንት ሰው እንደነበረ ግምታችሁን ባላውቅም አንብቤ እንዳገኘሁት 1.2 ቢሊዮን ሰው እንደነበረ ወገኖቼ አንዳንድ ጥናቶች ያሳያሉ። ቀላል ሰው አይደለም የጠፋው፣ ቀላል ሰው አይደለም የተመታው። እግዚአብሔር remnant ን አስቀርቶ ነው። ኖህ ሚስቱን፣ ሶስት ልጆቹን፣ የሶስት ወንድ ልጆቹን ሚስቶች፣ ስምንት ሰው ነው የተረፈው። Remnant ዛሬም ወገኖቼ ቅድስና remnant ኦችን ያስገኝልናል። ቅድስና remnant ኦችን ያስቀራል። ክብር ለኢየሱስ ክርስቶስ ይሁን። እንዴት ነው የምታስቡት? About the remnants እንዴት ነው የምታስቡት? Remnant ኦች የት ነው የሚመጡት? Remnants የት ነው የሚገኙት? ዛሬም እርኩሰት በዝቷል፣ መዳራት በዝቷል፣ አመፅ በዝቷል፣ አመፅ ኑሯል፣ እርኩሰት ኑሯል። ጥፋት፣ የጥፋት climax ከኖህ ዘመን ምን ያክል የሚያይል ይሆን? በሶዶምና በጎሞራ ከነበረው እርኩሰትና አመፅ በላይ ወገኖቼ ስጋዊነትና አመፅ ምን ያክል አይሎ ሊሆን ይችላል? ከትላንቱ ይልቅ የሰዎች አመፃ ዛሬ ላይ በብዙ እጥፍ እንዳደገ ምን ያክል ተረድተናል? በማቴዎስ ወንጌል ይሄ ሐሳብ ተጽፏል። በዚያች ወራት ከጥፋት ውሃ በፊት እንዲህ ብሎ ይናገራል። በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲጋቡና ሲያገቡ እንደነበሩ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። ማቴዎስ ወንጌል ምዕራፍ 24 ከ37 እስከ 39። ቅድስና የጎደላቸው፣ መታዘዝን የማይመርጡ ምን አይነት ሰዎች ናቸው? ኢየሱስ ክርስቶስ የገለጠውን ትውልድ፣ ያመላከተውን ትውልድ ሐዋርያው ጳውሎስ እንዴት ነው ያመላከተው? እንዴት ነው ያሳየው? ሁለተኛ ጢሞቴዎስ ምዕራፍ 3፣ ሁለተኛ ጢሞቴዎስ ምዕራፍ 3። ነገር ግን በመጨረሻው ቀን፣ ሁለተኛ ጢሞቴዎስ ምዕራፍ 3 ከ1 እስከ 5 በኢየሱስ በጌታችን ስም ላንብበው። ነገር ግን በመጨረሻው ቀን፣ የኛ ዘመን የኛ ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። አንደኛ ሰዎች ራሳቸውን የሚወዱ ይሆናሉ። ሁለተኛ ገንዘብን የሚወዱ፣ ሶስተኛ ትምክተኞች፣ አራተኛ ትዕቢተኞች፣ አምስተኛ ተሳዳቢዎች፣ ስድስተኛ ለወላጆች የማይታዘዙ፣ ሰባተኛ የማያመሰግኑ፣ ስምንተኛ ቅድስና የሌላቸው፣ ዘጠነኛ ፍቅር የሌላቸው፣ 10ኛ እርቅን የማይሰሙ፣ 11ኛ ሐሜተኞች፣ 12ኛ ሐሰተኞች፣ 12ኛ ሐሜተኞች፣ ራሳቸውን የማይገዙ፣ 13ኛ ጨካኞች፣ 14ኛ መልካም የሆነውን የማይወዱ፣ 15ኛ ከዳተኞች፣ 16ኛ ችኩሎች፣ 17ኛ በትዕቢት የተነፉ፣ 18ኛ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ጠቅለል ሲያደርገው 21ኛ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ። መቀደስ cut ብለነዋል ባለፈው ሳምንት፣ separate ብለነዋል። Cut መቆረጥ፣ መለየት፣ ራስን ከክፉ ነገር cut ማድረግ፣ separate ማድረግ፣ ጠላትነት መፍጠር፣ ነውረኛ ከሆኑ ረብ ከሌላቸው ነገሮች ከነዚህ ደግሞ ራቅ። Cut yourself, separate yourself from this kind of characters። ከነዚህ አይነቶች ባህሪያት chisel ያስፈልግሃል። Character ነው ብለነዋል። Chisel ሁለት ነገር ያመጣል ብለናል ወገኖቼ። አንደኛ ቆሻሻና የማይፈለገውን በጣውላ ውስጥ ያለውን በአንድ ጣውላ ላይ ያለ እየተሰራ ለጌጥ ለሆነ ነገር ለሆነ ፈርኒቸርነት for some specific purpose እየተሰራ ባለ ጣውላ ላይ ያሉ ቆሻሻዎችን መቅረፊያ ነው ብለናል። ሁለተኛ ቅርጽ ነው የሚያወጣ ብለናል chisel። ስለዚህ character የሚለው chisel ከሚለው ቃል ነው የመጣ ብለናል። ስለዚህ የቃሉ chisel ያስፈልጋል፣ separate ማድረግ ያስፈልጋል። ከነዚህ ደግሞ ራቅ። ይህ ሃይማኖት መልክ ዝማሪያቸው አፋዊ፣ ስብከታቸው አፋዊ፣ ጾም ጸሎታቸው nominal፣ አስመሳይ፣ አስመሳይነት፣ የማይታዘዙ የማይኖሩ 20 ባህሪያት ወገኖቼ ከነዚህ ራቅ። ቤተ ክርስቲያን በዚህ እንዳትሞላ ተወት። ስለ ሌሎች ሃይማኖቶች፣ ስለ atheist ኡ፣ ስለ materialist ኡ እንተው። New Age movement ኡ ስላለው እሱን እንተው ወገኖቼ። ስለ ኢሉሚናቲ እንተው። ራሳችን በዚህ ቃል እንይ። ራሳችንን በዚህ ቃል እንይ ወገኖቼ። እንደ ኖህ ዘመን እነዚህ ሰዎች ይበላሉ፣ ይጠጣሉ፣ ይገነባሉ። በጣም ብዙ ሰዎች አስራት ይሰጣሉ፣ የፍቅር ስጦታ ይሰጣሉ፣ መባ ይሰጣሉ። በዘረኝነት ተጠላልፈዋል፣ በርኩሰት ተጠላልፈዋል፣ በተለያዩ የድብቅ ኃጢአቶች ተይዘዋል፣ ተውጠዋል። ምን እንላለን? ምን እንላለን? ምን ይሰማናል? ምን እናስባለን? እነዚህ 20 ጉዳዮች በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 5 ባሉት 20 ጉዳዮች ላይ እኔና እናንተ እንዴት ነን? በኖህ ዘመን በድንገት እንደመጣ ቅድስና በሌላቸው ላይ እንዲሁ ይመጣል። ማቴዎስ 24 ከ40 እስከ 51 ሰፊ ስለሆነ ከአብ በስተቀር ቀንና ሰዓቷን የሚያውቅ የለም። ሁል ጊዜ ንቁዎችና የተዘጋጃችሁ ሁኑ። ኢየሱስ ክርስቶስ በአንክሮ ያስተምራል። ቅድም ያነበብኩት ማቴዎስ ምዕራፍ 24 ከ37 እስከ 39 ነው። ግን ሌላ ጉዳይ ይናገራል። ከ40 በኋላ አመጣጡ እንዴት ነው? ኢየሱስ ክርስቶስ በኖህ ዘመን እንዲሁ እንደመጣና መርከብ በሰራበት፣ ኖህ ቅድስናውን ባጸናበት፣ ጥርሱን ነክሶ መከራን፣ ስደትን፣ ስልቂያን በተቀበለበት ዓመታት የገዛ ፈቃዳቸውን ሲያደርጉ የነበሩ፣ ሲጠጡና ሲዳሩ የነበሩ፣ ራሳቸውን ማየት ያቃታቸው፣ ያውም ኖህንና ቤተሰቡን ማፌዣና መሳለቂያ ያደረጉ፣ ምናልባት በሱና በቤተሰቡ ብዙ ተውኔት የሰሩ፣ የተለያየ ገጸ ባህሪ የሰሩ ሰዎች፣ ብዙ ጋዜጣ፣ ብዙ መነባንብ የሰሩ ሰዎች this crazy, this foolish family, crazy family እያሉ፣ የደነዘዘ እያሉ፣ የማይረባ እንደ ምናምንቴ የቆጠሩት ብዙ ሰዎች ይኖራሉ። እግዚአብሔር አምላክ ይርዳን ወገኖቼ። ዘንድሮ እባካችሁ የመጀመሪያው ጉዳይ ቅድስና ይሁን። ትቀደሱ ዘንድ ፈልጉ። Invest your maximum best, invest your all resources to build, to gain holiness and sanctification። Holiness ን ገንዘብ ለማድረግ invest አድርጉ። Put your maximum best፣ አፍስሱ ሀብታችሁን፣ ጊዜያችሁን፣ እውቀታችሁን። አመጣጡ በድንገት ነው። ዘመነ ፍጽምታዊ ቅድስና፣ ቅድስና ዘመነ ፍጽምታዊ ጥሪ ነው። ዘመነ ፍጽምታዊ ህይወት ነው። ዘመነ ፍጽምታዊ mindset ነው። ስለ ቅድስና ታናናሾቻችንና ልጆቻችን ምን ይላሉ? ምን ድረስ ያስባሉ? የመጨረሻው መጨረሻ እንደሆነ በተነገረበት ሰዓት ስለ ዘመነ ፍጽምት ወይም ስለ ሰባኛ ሱባኤ ብዙ ምልክቶች ተነግረዋል። ምልክቶቹ ተፈጽመዋል። አብዛኞቹ፣ ጥቂት ነገሮች ናቸው ያልተጀመሩ። አብዛኞቹ ተፈጽመዋል። የተወሰኑት ደግሞ ቀሩ ከሚባሉት የተወሰኑት የተጀመሩ ናቸው። Not yet prophecy፣ ተጀምረው ያልተጠናቀቁ፣ አልተጀመረም ልንል የምንችለው ጉዳይ በጣም ጥቂቶቹ ናቸው። የቤተ ክርስቲያን ንጥቀት፣ የ1000 ዓመት መንግስት፣ የ millennial kingdom የምንለውና የመጨረሻዎቹ ፍርድ ናቸው። የቤተ ክርስቲያን ንጥቀትና የበጉ ሰርግ፣ የመጨረሻው መለከት፣ እነሱ ነው የቀሩት። ሌሎች ዘመነ ፍጽምታዊ ማዕቀፎች ወገኖቼ እየተፈጸሙ ነው ያሉት። ምን እንላለን? መልሳችን ምንድን ነው? መልሳችን ምንድን ነው? ቅድስና ከአሁኑ ዘመን አንጻር ለምን ያስፈልጋል ያልን እንደሆነ በርካታ ጉዳዮችን ማንሳት እንችላለን። እኔ ጥቂቶቹን ብቻ ልናገር። የመጀመሪያው ሞራላዊ ልሽቀት እውቅና ማግኘቱ፣ ሞራላዊ ልሽቀት፣ moral collapse፣ moral crisis። ይህ ግብረ ገባዊነት በቤተ መንግስት ብቻ አይደለም፣ በህገ መንግስት፣ በአንዳንድ ሀገራት ህገ መንግስት እውቅና እያገኘ መምጣቱ፣ ለምሳሌ ልቅ የወሲብ ግንኙነት መበራከቱ፣ ልቅ የወሲብ ግንኙነት ይህንን የሚቀበሉ፣ እንደገና ደግሞ sex consciousness, sex knowledge ለአንደኛ ደረጃ ትምህርት ቤቶች ተማሪዎች እንዲሰጥ እየተደረገ መሆኑ፣ ወይም ስነ ወሲብ፣ the doctrine of sex የሚባለው ጉዳይ ሰዎች ከህፃንነት ጀምሮ እንዲለማመዱት፣ sexual practice, the doctrine of sex ከህፃናት ጀምሮ እንዲሰጥ መድረጉ፣ ጾታን ማዘዋወር የህግ ከለላ ማግኘቱ፣ አልቦ አምላክነት እየተበራከተ መምጣቱ፣ በአንዳንድ ሀገራት ከ evangelical እና ከፔንቴኮስታል ውስጥ እየፈለሱ ወደዛ መግባታቸው፣ በውርጃ ምክንያት ንጹሐን መጨፍጨፋቸው፣ ዝነኛ ሰዎች መመለክ መጀመራቸው፣ icon persons በ entertainment፣ በኳሱ፣ በዘፈኑ፣ በተለያየው ነገር፣ በድራማው በዚህ እየተመለኩ መምጣታቸው፣ ዝነኛ ሰዎች እየተመለኩ መምጣታቸው፣ ናምሩድ ይመለክ ነበር፣ ናቡከደነጾር ይመለክ ነበር፣ ፈርዖኖች ይመለኩ ነበረ። ያ መንፈስ በሙላት እየሰራ መሆኑ፣ ለአውሬው ፈቃድ ራሳቸውን የሰጡ፣ ለሐሰተኛው ክርስቶስ መንገድ መገለጥ መንገድ የሚጠርጉ ሰዎች እየተበራከቱ መምጣታቸው፣ እነዚህ ጉዳዮች የዛ አካል ናቸው እና ከዚህ ተነስተን ምን ልንል እንችላለን ያለ እንደሆነ የኖህ ቀናት አሁናዊ ምልአት።
Moral collapse እውቅና ካገኘ፣ moral collapse የሰዎች የስብዕና አካል ከሆነ፣ ለሐሰተኛው ክርስቶስ ራሳቸውን ሰዎች እየሰጡ ከሆነ ስለ ቅድስና ማሰብ እጅግ አንገብጋቢ ነው። ቅድስናን ማጥናት፣ ለመቀደስ መታገል፣ ትቀደሱ ዘንድ ፈልጉ። የምንፈልገው ነው፣ የምንጾምለት ነው፣ የምንታዘዘው ነው፣ አቅም የምንጠይቅበት ነው። ፍለጋው ያንን ነው የሚያመላክተው። የኖህ ቀናት አሁናዊ ምልአት እየመጣ ነው ማለት እንችላለን። በኖህ ዘመን የነበረው ማህበረሰብ በ21ኛው ክፍለ ዘመን በዝቶና አይሎ መጥቷል፣ አይሎ ደርሷል። ዓለማዊነት፣ እግዚአብሔርን አለመፈለግ በሱ ዘመን ሰዎች ወገኖቼ እግዚአብሔርን አሳዘኑ። እግዚአብሔር ሰውን በመፍጠሩ ተጸጸተ። ወገኖቼ ዛሬ ያለው ትውልድ ኢየሱስ ራሱን በመስጠቱ የሚጸጸትበት ይሆን ወይ? እግዚአብሔር አንድያ ልጁን በመስጠቱ የሚጸጸትበት ይሆን ወይ? Church ላይ ያለው በእኔ በመስፍን ምን ያክል ተጸጽቶ ይሆን ወይስ ምን ያክል ተደስቶና ረክቶ ይሆን? እግዚአብሔር መንፈስ ቅዱስን ለአዲስ ኪዳን በማፍሰሱ ተጸጽቶ ይሆን ወይ? መንፈስ ቅዱስ ፈላጊ በማጣቱ ለመንፈስ ቅዱስ ጀርባ በመስጠታችን ተጸጽቶ ይሆን? ማን ይሆን ሞገስ የሚያገኘው በቅድስና የሚኖረው? ሎጥ ራሱን አስጨንቆ ከዛች የጥፋት ከተማ እንደወጣ ዛሬ ራስን ማስጨነቅ ያስፈልጋል። ኖህ 100 ዓመት ራሱን እንዳስጨነቀ ራስን ማስጨነቅ ያስፈልጋል። ራስን ማስጨነቅ ያስፈልጋል ወገኖቼ። ራስን ወደ ምጥ ወደ መቃተት ማስገባት ያስፈልጋል። ምክንያቱም አውሬው እየመጣ ስለሆነ። አውሬው ወገኖቼ እጅግ ክፉ ነው። ከብዙ ነገር ሰዎችን የሚከለክል ነው። በራሱ ዳፋ የሚያስገፋ፣ የግፍ ጽዋን የግድ የሚያስጎነጭ ነው። ታላቅ መከራ ይመጣል። እንዲያውም አንዳንዶቹ ጉዳዮች በማቴዎስ 24 ጌታ ኢየሱስ የተናገረው ትምህርት ወገኖቼ የምጣር መጀመሪያ ይሆናሉ አለ። ዓለም ከተፈጠረ እንዲህ ሆኖ የማያውቅ እስከዛሬ ድረስ ሆኖ የማያውቅ ታላቅ መከራ ይመጣል አለ። ታላቅ ስደት፣ ታላቅ ችግር፣ እሱም የምጣር መጀመሪያ ነው። ቅድስና አስፈላጊ ነው። ሁል ጊዜ የተዘጋጃችሁ ሁኑ አለ። ኖህ ተዘጋጅቶ ነበር ከነ ቤተሰቡ። ስለዚህ መርከቡ ሲዘጋ ኖህ ወገኖቼ ወደ ክብር ሄደ። ከእግዚአብሔር ጋር መጣበቁ እየጨመረ ሄደ። እሱና ቤተሰቡ እግዚአብሔርን እያወቁ ከእግዚአብሔር ጋር እየተዋህዱ ሄዱ። ሌሎች ግን ጠፉ። በመጨረሻው ሰዓትም ይሄ ነው የሚሆነው። ለንጥቀት አለመብቃት ወገኖቼ እንቸግራለን። ለንጥቀት አለመብቃት፣ ራስን ለመከራ፣ ራስን ለጥፋት፣ ራስን ለውርደት፣ ራስን ለስቃይ፣ ለዘላለም ስቃይና እንግልት አሳልፎ መስጠት እሱ ወገኖቼ ከኔና ከእናንተ መራቅ መቻል አለበት። ብዙ ክፋቶች አሉ፣ ብዙ ጥፋቶች አሉ። እግዚአብሔር ለምን ታገሰ? እነዚህን ነገሮች እናገርና ሐሳቤን እሰበስባለሁ። እግዚአብሔር ለምን ታገሰ? አንደኛ ያመኑት ወደ ፍጽምናና ወደ ፍሬያማነት እንዲያድጉ። እግዚአብሔር የታገሰን ወገኖቼ ለኃጢአት እድል ፈንታ ሰጥቶን አይደለም፣ እንድናደርግ እንድንቀጥል አይደለም። መጽሐፍ ቅዱስ ካመናችሁበት ቀን ይልቅ መዳናችሁ ዛሬ ወደ እናንተ ቀርቧል ይላልና አንደኛ በዚህ እውቀትና መሻት እንሞላ። ሁለተኛ ያላመኑት ወደ ንስሐ እንዲመጡ እግዚአብሔር ስለወደደ ነው፣ ወደ ንስሐ እንዲመጡ። ስለዚህ ሰዎች አንደኛ ጌታን ያላወቁ ወደ ጌታ በረት እንዲመጡ፣ ወደ እግዚአብሔር መንግስት እንዲፈልሱ የዳነው ይበልጥ እግዚአብሔርን እንድናውቅና እንድንታዘዝ ነው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ በእግዚአብሔር ቤት ያለን አገልጋዮች ማስጠንቀቂያ እሱን ልናስብ ይገባል። በማቴዎስ 24 እና በማቴዎስ 25። በማቴዎስ 24 ኢየሱስ ክርስቶስ ዘመነ ፍጽምትን አስመልክቶ የተናገረው ጉዳይ አለ። ከዛ ተነስቶ በማቴዎስ 25 የቅዱሳን ድርሻ ምንድነው? አንደኛ ከ10ሩ ደናግልት ወይም ቆነጃጅት የተነሳ የሰጠው ትምህርት፣ ሁለተኛ መክሊታቸውን የቀበሩና በመክሊታቸው የነገዱ፣ የሰሩ፣ ያተረፉ፣ እግዚአብሔርን ያከበሩ፣ ለሰዎችም የመዳን ምክንያት የሆኑት ባለ አንድ፣ ባለ ሁለትና ባለ አምስቱን መክሊቶች እሱን አስተምሯል። በሶስተኛ ደረጃ ሰዎች በወፍጮ ይኸው በጓዳ ያሉ ወይም በዕቃ ቤት ሆነው ስራ ሲሰሩ የነበሩ፣ በመኝታቸው ነው አንዱ የተነጠቀ አንዱ ያልተነጠቀ፣ በእርሻ ቦታ ያሉ ብሎ ኢየሱስ ክርስቶስ ያስተማረውን ትምህርት ዛሬ ልብ ማለት ያስፈልጋል። በመጨረሻ ኖህ በብዙ ትዕግስት ራሱን ከዓለም እድፈት እንደለየ የዕብራውያን ጸሐፊ ኖህ ዓለምን በኑሮው ኮነነ ይላል። እግዚአብሔር አምላክ የተባረከ ይሁን። በስብከትና በዝማሬ ዓለምን ከመኮነንና ከመውቀስ በፊት በኑሮ ዓለምን መኮነን ያስፈልጋል። ኖህ አካሄዱን ከእግዚአብሔር፣ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ብሎ ይናገራል። እግዚአብሔር ቢፈቅድ እሱን ከዘመነ ፍጽምታዊ ሁኔታ አንጻር እናየዋለን። እንደሚወስደው እንደሚነጠቅ አምኖ ነበር፣ አይቶ ነበር ይላል። የንጥቀት እውቀት ወገኖቼ በዘፍጥረት ምዕራፍ 5 ላይ ነበር። የሚገርማችሁ የአዲስ ኪዳን እውቀት አይደለም ንጥቀት። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ የመጨረሻ ኃይሉን፣ የመጨረሻ አቅሙን፣ የመጨረሻ እውቀቱን፣ ጸጋውን፣ ጉልበቱን የተጠቀመ መርከብ ለመስራት፣ ለሰው ልጆችና ለፍጥረት ቅሬታን ለማስቀረት፣ ቅሬታን ለማትረፍ። ስለዚህ ባካችሁ የእግዚአብሔር ቅሬታ እንሆን ዘንድ እነዚህን ነገር እናድርግ። አንደኛ እኛ ወደ ፍጽምና መምጣትና ያላመኑት ወደ ድነት እንዲመጡ፣ ሁለተኛ በማቴዎስ 24 እና 25 ያለውን ማስጠንቀቂያ መኖር፣ ሶስተኛ በብዙ ትዕግስት፣ በብዙ ምጥ፣ በብዙ መታዘዝ ኖህ ራሱንና ቀሪውን ሕዝብ እንዳተረፈ እኛም ወደዚህ እንድንመጣና የጽድቅ ወራሾች እንድንሆን እግዚአብሔር ይርዳን። የእያንዳንዳችን ምርጫ በእጃችን ነው። ምን ትመርጣላችሁ? ሁላችን እኩል ብድራት የለንም። የምርጫችንን የመሰጠታችንን ያክል ግን ብድራት አለን። በእግዚአብሔር መንግስት ታላቁን ብድራት የሕይወትን አክሊል የአገልግሎትንም አክሊል እንድናገኝ እግዚአብሔር ይርዳን። በሚቀጥለው ሳምንት የሚነጠቅ ትውልድ የሚል ሀሳብ ይዤ እመጣለሁ። ተባረኩልኝ። ሻሎም።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።